ፍቅር ጨዋ ጨዋ እያጫወተች ነበረ። ሰሞኑ ሩታን እንደ አስተማሪ ላስተምርሽ እያልሻት ነበረ። እና ውድ ቤተሰቦቼ ማለት ነው ያለችው ነገር ሰምታችሁታል። ቪዲዮ መጨረሻው ማለት ነው ሲያዩት አላማረ ሲበሉት ያቅራል አለች። እና እስከ ዛሬ ማለት ነው አባቴ ነህ፣ ነፍሴ ነህ፣ አንተ ሁሉ ነገሬ ነህ፣ አንተ በወደቅከበት አነሳኸኝ ብለሽ ያን ሁሉ የምታወሪው የነበረ ማለት ነው ውሸት ነው ወይስ እንዴት ነው? ዛሬ ደግሞ ከመሬት ተነስተሽ ማለት ነው አብርሽን ወደድኩት ብለሽ የምትናገሪው ማለት ነው። ሰው ችግር የለውም ውደጂው ማለት ነው። አብርሽ ማለት ነው። አብርሽን አትውደጂ አንልሽም፣ ግን የፉአድ ነገር በዚህ ልክ ነበረ ወይ? ምክንያቱም አንቺ እያቀራሽ ነበረ የምትኖሪው። ይሄን አክል በልጁ በህይወቱ ላይ ከምትጫወቺ ካቃረሽ ማለት ነው ይሄን አክል እስከሚያቅርሽ ድረስ ከደረሰብሽ ለምን በስነ ስርዓት ልጁን አልነገርሽውም ማለት ነው? ምክንያቱም አንቺ ሩታን ትንቂያለሽ እንጂ ለሩታ እኔ የተሻልኩ ልጅ ነኝ አሳይሻለሁ ማንነት የምትያት ልጅ አንቺ ከሩታ በላይ የወረሽ ነሽ ማለት ነው። ምክንያቱም ሩታ መቼም አትወርድም። ሩታ ትክክለኛ ባልዋ ላይ መተሽ በህይወቷ ገብተሻል እንጂ እና እሷ ሩታ አልፈለገችውምም። ሲቀጥል በአንቺ ህይወት አልገባችም ማለት ነው። አያችሁ ዛሬ ማለት ነው እውነቴ ነው ሙላችሁ የሰውን እውነት ትክክለኛ ነገር ቆሙ፣ በትክክል ነገር አውሩ፣ ፍረዱ ስትባሉ ማናችሁ ማሰሙ ማለት ነው። ግን ዛሬ በራሷን አይታችኋታል ማለት ነው። እንግዲህ ከእናንተ በላይ እኔ አላቅም፣ ታውቃላችሁ ብዙዋችሁ ማለት ነው ለፍቅር ፉአድ ምን እንደሆነላት ማለት ነው። ስታለቅስ ሲያለቅስ፣ ስትስቅ ሲስቅ፣ ስታዝን ሲያዝን በቃ አባቴ እስከምትለው ድረስ ነበረ የሚጠራሩት ማለት ነው። እና ዛሬ ግን በአብርሽ ቀየረችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አይከፈልበትም። እና ዛሬ እኔ ፉአድ በጣም ነው ያስደሰተኝ ማለት ነው። ምክንያቱም ለአብርሽ ልክ ልኩ ነው የነገረው ማለት ነው። ወንድ ማለት እንደዚህ ነው። ከሴት ጋር መጋፈጥ ሳይሆን ከወንድ ጋር መጋፈጥ በጣም ደስ ይልበታል። ገና አብርሽ ከዚህ በላይ ትዋረዳለህ። እውነቴ ነው የምልህ። ምክንያቱም አንተ በዚህ ቤት ፉአድና ፍቅር ያፈሩት ቤት ነው እንጂ አንተ ምንም የሚመለከትህ ነገር የለም። መጀመሪያ የራስህን ቤት አስጠንቅቅ፣ የራስህን ቤት አስከብር፣ ሚስትህን አስከብር እንጂ ፉአድና ፍቅር መሀል ገብተህ አንተ ይሄንን ፉአድን አስወጪ መብትሽ ነው የሚባል ነገር በጣም ይደብራል። አብርሽ እውነት ይሄ ነገር ማለት የለብህም ወንድሜ፣ እባክህ ወደ ራስህ ተመለስ፣ ወደ ትዳርህ ተመለስ። ሰው ሁሉ እያዘነብህ ነው፣ ሰው ሁሉ እየሰደበህ ነው። አብርሽ በቃ የመጣውን ብር ራሱ በረካ አይሆንም። እባክህ አብርሽ ማለት ነው ተለመን። ወይኔ አብርሽ በዚህን አክል ልትሰደብ፣ በዚህን አክል ልትወርድ ምን አስፈለገው? ሲቀጥል በፉአድና በፍቅር ህይወት አንተ መግባት እኮ የለብህም አብርሽ። እና እውነቴ ነው ሙላችሁ ዛሬ ፉአድ ለአብርሽም ለፍቅርም ልክ ልካቸው ነው የነገራቸው ማለት ነው። እኔ ፉአድን ሳላደንቅ አላልፍም። ገና ፍቅር አይደለም እንደዚህ ነግሮሻል ፉአድ ማለት ነው። አንቺ በባለ ትዳር ህይወት ገብተሻል፣ በህይወታቸው ገብተሻል፣ እየበጠበሽ እንደውን ፉአድም መስክሮብሻል። አንቺም ራሱ ታውቂዋለሽ ማለት ነው። ምክንያቱም አንቺ በባለ ትዳርና ሚስት መሀል ነው የገባሽው። አብርሽ ያልጨረሰው ህይወት አለ ገና ማለት ነው። የሩታ ነገር ገና አላለቀም። ወደሽም ጠላሽም ማለት ነው። ነገም ዛሬም አብርሽና ሩታ አንድ ላይ ነው የሚሆኑት። ግን እባክሽ እህትሽ ነኝ እህቴ ነሽ እና በእህትነት እንምከርሽ፣ ተመለሺ። እዚህ አሉባልታ አድናቂዎችሽ ወይም ሆይ ሆይ የሚሉሽ አድናቂዎችሽን አትስሚ፣ ወደ ራስሽ ተመለሺ። ይኸው ዛሬ ብቻ ማለት ነው ስለ አንቺ ዛሬ ራሱ በአንድ ቪዲዮ ፉአድን እንደዚህ ስላቆሸሹ ማለት ነው ቆሻሻ ቦታ ስለወደቅሽ ማለት ነው አድናቂዎችሽ ሁላ ማለት ነው ምን እንዳሉሽ ታውቂያለሽ? አንቺ ባለጌ እያሉ ነው የሚሰድቡሽ ማለት ነው። አየሽ፣ ትላንትና አንቺ ጀግና ካብርሽ ቀጢ ካብርሽ ታምኛለሽ ካብርሽ ትስቂያለሽ ያሉሽ ዛሬ ደግሞ ተገልብጠው በጣም እንወድሽ ነበር፣ ግን አሁን አንቺ ባለጌ ነሽ። Comment ኡ ሁሉ ፍቅር ባለጌ ናት ነው የሚለው ማለት ነው። ሰው እንደዚህ ነው። ሰው በአንድ ቦታ አይቆምም። ፍቅር ወደ ራስሽ ተመለሺ ከፉፉ ጋር፣ አብርሽም ደግሞ ከሩታ ጋር ተመለስ ነው ምለው ማለት ነው። ምክንያቱም የምትሰሩት ስራ የምታመጡት ነገር በጣም ያስጠላል ማለት ነው። ሲቀጥል እንግዲህ ፍቅር ለተመልካቾቿ ማለት ያው ቪዲዮ አይታችሁታል ብዬ ተስፋ አድርጋለሁ። በዚሁ አጋጣሚ መልእክት አስተላልፋለች ማለት ነው። በእኔ ህይወት እንደዚህ አርጊ ይሄን አርጊ የሚለኝ ማንም አልፈልግም ብላለች። እንግዲህ የት ናችሁ? እየመረራችሁም ቢሆን ጠጡ ማለት ነው። ትላንትና አይዞሽ ጀግና ካብርሽ ታምሪያለሽ የምትሏት የነበረው ማለት ነው። ለእናንተ ደግሞ እጥፍ መልስ ሰጥታለች ማለት ነው። እንግዲህ ማንም አያገባም ብላለች። እስቲ ተከራከሯት ማለት ነው፣ ሂዳችሁ ማለት ነው። ዛሬ ደግሞ ነገ ምን እንደምትሉ የእናንተ ምላሽ ደግሞ በጣም እናፍቆኛል ማለት ነው። በዚሁ አጋጣሚ ፉአድን አለማድነቅ ንፍግና ነው ማለት ነው። ለአብርሽም ሆነ ለሩታም የሰጣቸው ትክክል መልስ ነው ማለት ነው። እሱም ባለ ትዳር ነው። ከሴት ቂጥቂጥ ምንም ያረግ ነገር የለም። ትዳሩን ማስከበር አለበት። መጀመሪያ የራሱን ቤት ማስከበር ነው ያለበት እንጂ የፍቅርን ቤት አይደለም። እና ሲቀጥል ማለት ነው እኔ በሳቅ የሞትኩበት part ማለት ነው። እውነቴ ነው የምላችሁ። እውነት ለመናገር ቪዲዮ አሳልፌ አሳልፌ ነው ያየሁት ማለት ነው። Comment ራሱ ኮምቻለሁ፣ ግን comment ስኮምንት ራሱ አስጠልተውኝ ማለት ነው። እውነቴ ነው የምላችሁ አቁሜው ነው comment የኮመንትኩት ማለት ነው። ለምን ዋሻለሁ? እና ፉአድ ያላት ነገር ሰምታችኋላ። አንቺ ነገ ቀን ትወድቂያለሽ፣ የነጌ ቀን ትሰበሪያለሽ፣ በፊትም እንደተሰበርሽ አሁንም ትሰብሪያለሽ፣ ተይ ተመለሺ ብሎሻል። ታያለሽ ነገ ከነጌ ወዳ ያሳለፍሽውን ህይወት ካላየሹ ማለት ነው። ምክንያቱም አብርሽ ለአንቺ አይሆንሽም፣ አንቺም ደግሞ ለአብርሽ አትሆኚውም። የእናንተ ህይወት ዘግቷል፣ አብቅቷል ማለት ነው። በስነ ስርዓት ሰው የሚያስተምር ነገር በንጹህ እህትና ወንድምነት ሆናችሁ ብትመጡ ሁላችንም እናያችኋለን፣ ሁላችንም እናደንቃችኋለን ማለት ነው። ግን ሁሌም እንደዚህ በቆሸሸ ሚስት እያለች ሌላ ሴት ወዳለው ማለት፣ ፍቅረኛ እያለ ሌላ ወንድ ወዳለው ማለት በጣም የሚያስጠላ በሀገራችን የማይታይ ነገር ነው የምትሰሩት ማለት ነው። እና ፈቶ በማውረድ ወይኔ ወይኔ ኩረዣ ነው እንዴ? አይ ፍቅር፣ ነገ ደግሞ አንቺን ትሰቂዋለሽ። አብርሽ እኮ አወረደው ተሰቀለ እኮ። ሲቀጥል አብርሽ አንድ ፈቶ ነው ያወረደው፣ ሁለት ፈቶ ነው። አንቺ ደግሞ ነገ ጠራርገሽ ማለት ነው ቆሻሻ ውስጥ ክተቺ፣ ጎበዝ ከሆንሽ ማለት ነው። እኔ እውነት ማደንቅሽ ፍቅርን ማደንቃት ያንን ፈቶ አንቺ ቤት ከላየው ማለት ነው። ነገ ደግሞ የፏድን እጁን እግሩን ስመሽ ማለት ነው ፏድን ካለመንሹ ታያለሽ። ምክንያቱም ፏድ ለአንቺ ብዙ ነገር ሆኖልሻል። ደምሽ ደምሽ እስከሚያብስልሽ ነው ማለት ነው። እና ካጂ አቱኑ። ሩታም የለፋችበት ትዳርዋ ነው። በጣም ለፍታበታለች። ለአብርሽ ስትል ዋጋ ከፍታበታለች። ፏድም ደግሞ ለአንቺ ሲል ብዙ ዋጋ ከፍለዋል ማለት ነው። ስለዚህ ሁላችሁም ተከባብራችሁ ብትቀመጡ ደስ ይለኛል። የእናንተ ስራ ሲቀጥል የምታመጡት ነገር ምንም ነገር አያምርም ማለት ነው። እና አብርሽ ደግሞ በዚህ ልክ ፉከራው እኔ እንጃ በቤቱ ራሱ ትላንትና እንደዚህ አልፎከረም ማለት ነው። በራሱ ቤት ራሱ ዝም ብሎ ውጣ ሲባል ነው የወጣው ማለት ነው። ግን ዛሬ በሴት ቤት ሲፎካከር፣ በማይገባው ነገር ሲፎካከር፣ ባልጠሩት ቦታ ደግሞ ሲፎካከር በጣም ታሳዝናለህ አብርሽ። እውነት በአንተ እንደዚህ የወረደ ስራ መቼም አንጠብቅም ነበር፣ ግን በጣም አብዝተዋል ከምንም በላይ ማለት ነው። ሚስትህን እዛ አስቀምጠህ ከሌላ ሴት ጋር በሌላ ሰው ሴት ህይወት በፍቅረኛ ማሞች ገብተህ አንተ እንደዚህ መናገር በጣም ይደብራል። እባክህ አብርሽ ከቻልክ ከቻልክ ወደ ራስህ ተመለስ። ከሩታ ማቱን ወይም ደግሞ ከሩታ ያለህ ነገር ጨርሰህ እንደዚህ ባቱን መልካም ይመስለኛል። እንግዲህ ፍቅርዬ ገና ትዋረጃታለሽ። ይሄማ ትንሽ ነገር ነው ማለት sample ነገር ነው። በቀጣይ ደግሞ በትልቁ ታይዋለሽ ማለት ነው። ሰላም እደሩልኝ።